በአዲስ አበባ የሚገኙ የሸማች ህብረት ስራ ማህበራት ለመጪው የፋሲካ በዓል ህብረተሰቡን በተመጣጣኝ ዋጋ ለማገልገል መዘጋጀታቸውን ተናገሩ። ሸማቾቹ በበኩላቸው ለበዓሉ የሚያስፈልጉ ምርቶች በገበያ ላይ ዋጋቸው በናረበት በዚህ ወቅት ሸቀጦቹን በተመጣጣኝ ዋጋ ማግኘታቸው መደሰታቸውን ገልጸዋል። ቅድስት ማሞ ተጨማሪ አላት።
መጪውን የፋሲካ በዓል አስመልክቶ ለበዓሉ የሚያስፈልጉ ምርቶች በስፋት ለገበያ ይቀርባሉ። በአዲስ አበባ ከተማ የሚገኙ የሸማቾች የህብረት ስራ ማህበራትም ህብረተሰቡ በተመጣጣኝ ዋጋ ምርቶቹን እንዲያገኝ ከአምራቾች በቀጥታ ምርት አስመጥተው በመሸጥ ላይ መሆናቸውን ይገልጻሉ።
እንቁላልም፣ ቂቤም፣ አይብም ሌሎች አስፈላጊ የሆኑ የበዓል የሚያስፈልጉ ምርቶች ወደ የመሰረታዊ ማህበራት እያዳረስን ነው ያለን።
እንቁላል ማለት 6 ከ75 ገዝተን 7 ብር ነው እየሸጥን ያለ ነው። ሽንኩርት 37 ገዝተን 38 ከ50 ነው እየሸጥን ያለ ነው። በተመሳሳይ ዘይትም 880 ብር ገዝተን 890 ብር ነው እየሸጥን ያለ ነው።
ወደ 120 ኩንታል ሽንኩርት አስገብተናል። በ35 ብር እየሸጥነው ነው ያለነው። የተለያዩ የአንደኛ ደረጃ ዱቄትና የድጎማ ዱቄቶች ገብተዋል። ለህብረተሰቡ ተደራሽ አድርገን በየሱቁ እየተሸጠ ነው ያለው። መንግስት ባቀረበው ዋጋ መሰረት አንዱን ኪሎ 39 ብር ከ33 ሳንቲም እየሸጥን ነው ዱቄትን ያለ ነው። ከዛ በተረፈ ወደ 20 ሺህ የሚሆን እንቁላል አስገብተን አንዱን በ7 ብር እየሸጥን ነው ያለ ነው አሁን።
በበዓሉ ዕለት የበሬ ስጋ በተመጣጣኝ ዋጋ ለማቅረብ ዝግጅታቸውን ማጠናቀቃቸውንም ነው የሸማች ህብረት ስራ ማህበራቱ የተናገሩት። ሸማቾች በበኩላቸው ለበዓል የሚያስፈልጉ ምርቶች በገበያ ላይ ዋጋቸው በናረበት በዚህ ወቅት በተመጣጣኝ ዋጋ በማግኘታቸው መደሰታቸውን ገልጸዋል።
አዎ፣ ሽንኩርቱ እንግዲህ ያው ከሌላው የተለየ በሸማች ደረጃ አቅምን ባማከለ በ35 ብር ሂሳብ እየገዛን ያለ ነው። ከዚህ ሽንኩርቱም ቆንጆ ነው። ያው በውጭ ላይ ብንገዛ ደግሞ 40 እስከ 50 ድረስ ይባላል። ጥሩ አቅርቦት አለ። ጥሩ ነው፣ ለድሃ ያማከለ ነው ብዬ አስባለሁ።
ከሱቁ የተወሰነ percent 1 ብር፣ የብር ከ50፣ የ2 ብር አለው። ቅቤ ግን የ150 ብር ልዩነት አለው። ከውጭ የ200 ብር፣ የ150 ብር ልዩነት አለው።
ከገበያ አንጻር ነገሩ እነሱ ጋርም ትንሽ ቅናሽ ነው፣ ግን ሌላ አንዳንድ ነገሮች ላይ የዋጋ ንረት አለ። ይህንን መንግስት የሚመለከተው አካል ወርዶ ቢሰራ ጥሩ ነው ነው የምለው። አሁን ያለው ይገዛል፣ የሌለው ዝም ብሎ አይኑ እያየ የሚሄደው በጣም ውድ ነው።
የሸማች ህብረት ስራ ማህበራት በዓሉን አስመልክቶ ከመሸጫ ሱቆቻቸው በተጨማሪ በባዛር መልክ ሽያጭ ሲያከናውኑ ተመልክተናል።
ለፋሲካ በዓል የሚያስፈልጉ የምግብ ሸቀጦችን በተለያዩ አማራጮች ማቅረባቸውን በአዲስ አበባ የሚገኙ የኢትዮጵያ ቴሌቪዥን ቅኝት ያደረገባቸው ሱፐር ማርኬቶች ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ሂሩት አልስታሰብ ቀጥታ መስመር ላይ ትገኛለች። ሂሩት፣ እንደምን ዋልሽ? በተለይ በአንቺ ቅኝት እያደረግሽባቸው ባለባቸው ሱፐር ማርኬቶች ምን አይነት ምርቶች ቀርበዋል? ገበያቸውስ ምን ይመስላል የሚለውን እስቲ ንገሪኝ።
አመሰግናለሁ። እኔ በተዘዋወርኩባቸው ሱፐር ማርኬቶች ላይ ከዱቄት ጀምሮ የተለያዩ ለበዓል የሚያስፈልጉ ግብአቶች ቀርበዋል። ይህንንም መመልከት ችለናል። ዱቄት በ5 ኪሎ በ265 ብር ጀምሮ፣ ከ265 ብር ጀምሮ እየተሸጠ ነው የሚገኘው። የተበለተ የሀበሻ ዶሮ 408 ብር እየተሸጠ ነው የሚገኘው። እንቁላል ከ7 ብር ከ80 ጀምሮ እየተሸጠ ነው የሚገኘው። እንዲሁ ፈሳሽ ዘይት 979 ብር እየሸጡ ነው የሚገኘው። ነጭ ሽንኩርት በኪሎ 100 ብር፣ ቀይ ሽንኩርት 30 ብር እየሸጡ ነው የሚገኙት። የተለያዩ ቅመማ ቅመሞች እንዲሁም የባልትና ውጤቶች በተዘዋወርንባቸው ሱፐር ማርኬቶች ተዘጋጅተው እንደየ ባልትናው አይነትና እንደየመጠናቸው በተለያየ ዋጋ እየተሸጡ ነው የሚገኙት። ከዚህም ባለፈ የተነጠረ ቅቤ በ1 ኪሎ 586 ብር እየተሸጠ ነው የሚገኘው። እንግዲህ ያነጋገርናቸው በተዘዋወርንባቸው ሱፐር ማርኬቶች ያነጋገርናቸው ሸማቾችም በተመጣጣኝ ዋጋ ምርቶችን እያገኙ መሆናቸውን፣ አንዳንድ ሱፐር ማርኬቶች ላይ ደግሞ የዘይት እንዲሁም ቅቤና የተለያዩ የተበለተ የዶሮ ስጋ እጥረቶች እንደሚታዩና እሱም ቢስተካከልላቸው መልካም እንደሆነ ሀሳባቸውን ሰጥተውናል። ያነጋገርናቸው ሱፐር ማርኬት ኃላፊዎችም በተመጣጣኝ ዋጋ ህብረተሰቡን ለበዓል በተመጣጠነ ዋጋ ምርቶችን እንዲያገኙ እየሰሩ እንደሆነ ነው የነገሩን። አሁን የገቡ ምርቶች እንዳሉ ሆነው ተጨማሪ ምርቶችም እጥረቶች እንዳይፈጠሩ ለማስገባት ዝግጅት ማድረጋቸውን ነው ከሱፐር ማርኬቶቹ ያገኘነው መረጃ የሚያመለክተው። እንግዲህ አሁን ባለንበትም ሱፐር ማርኬት ሰዎች እየመጡ እየተገበያዩ ነው የሚገኙት። በየሱፐር ማርኬቱ በተመጣጣኝ ዋጋ ለበዓል የሚያስፈልጉ ግብአቶች ተዘጋጅተው ነው የሚገኙት። እንግዲህ በተለይም በሱፐር ማርኬቶች ላይ ግብይት በሚፈጸምበት ወቅት ከደረሰኝ ጋር ተያይዞ ህብረተሰቡ በደረሰኝ ግብይት ማድረጉ በተለየ ደግሞ የተሻለ እንደሚያደርገው፣ ግብይቱን ዘመናዊና የተሻለ እንደሚያደርገው ነው ሀሳብ ሰጪዎች የነገሩን። ይህንን ይመስላል። አመሰግናለሁ።
ሂሩት፣ ላደረስሽን መረጃ እናመሰግናለን። ወደ ቀጣይ መረጃችን እናልፋለን። አዋሽ ባንክ ሶስት አዳዲስ ከወለድ ነጻ አገልግሎቶችን ለደንበኞቹ ማቅረቡን አስታወቀ። ባንኩ ያስታወቃቸው አገልግሎቶች የወለድ ነጻ ደንበኞችን ተጠቃሚ እንደሚያደርግ ተጠቅሷል። አባዲ ወይናይ ተጨማሪ አለው።
አዋሽ ባንክ የረመዳን ጾምን ምክንያት በማድረግ የሚሰጣቸውን ከወለድ ነፃ የባንክ አገልግሎቶች ለማስተዋወቅ የአፍጥር ፕሮግራም አካሂዷል። ባንኩ የሸሪዓ መርሆችን የተከተሉ የተለያዩ ከወለድ ነፃ የባንክ አገልግሎቶችን እየሰጠ እንደሚገኝም ተገልጿል። አዋሽ ባንክ ሶስት የተለያዩ ከወለድ ነፃ የፋይናንስ አገልግሎቶችን ነው ለደንበኞቹ ያስተዋወቀው።
አልኸይር፣ ቀርድል ሐሰንና ኢጃራ ፋይናንስ ነው። Deposit የምንሰበስብበት አልኸይር ይባላል። ከዚህ የሰበሰብነውን በነፃ ለአቅመ ደካማ ለሆኑ፣ መስራት ሰርቶ መለወጥ ለሚፈልጉ፣ ሰርቶ መለወጥ ለሚችሉ በነፃ የምናበድርበት ቀርድል ሐሰን የሚባል ደግሞ የብድር scheme አዘጋጅተናል።
ባንኩ እነዚህን አገልግሎቶች ለደንበኞቹ ለማስተዋወቅና ተጠቃሚ ለማድረግ የአፍጥር ፕሮግራሙን ማካሄዱ ነው የአዋሽ ባንክ ዋና ስራ አስፈጻሚ ፀሐይ ሽፈራው የገለጹት።
የተለያዩ አይነት አገልግሎቶች አሉን። ህብረተሰቡ እነዛን አገልግሎቶች በቂ በሆነ መልኩ አያውቃቸውም። አሁን ግን በዚህ አጋጣሚ ብዙ ሰው product ኦቹን እንዲያይ ያደርገዋል ብዬ አምናለሁ። የመኪና ግዢ የሚያገለግል፣ ለቤት ግዢ የሚያገለግል፣ ለስራ ማስኬጃ የሚያገለግል፣ ምንም ነገር ገንዘቡ እጁ ላይ ሳይገባ ጭምር ባንኩ ንብረቱን ገዝቶ ጭምር የሚሰጥበት አይነት product ኦች ስላሉ እኔ አጋጣሚው ትልቅ ነው ለህዝባችን ብዬ ነው የማስበው።
በቀጣይም ባንኩ ከወለድ ነፃ የባንክ አገልግሎቶችን ተጠቃሚ ለሆኑ ደንበኞች አዳዲስ ምርትና አገልግሎቶችን እንደሚያቀርብ ዋና ስራ አስፈጻሚው ተናግረዋል።
የተለያዩ product ኦችን በመፍጠር ከባንክ ውጭም ያሉትን ወይም ደግሞ በቂ በሆነ መልክ ባንክ እየተጠቀሙ የሌሉትን ሰዎች ወደ ባንክ ማምጣት እንችላለን የሚለው የተለያዩ ስትራቴጂዎች እየተነደፉ ነው። ከዛ ውስጥ አንዱ የዚህ የ interest free አገልግሎቱ ነው። እዛም ላይ አስፍተን ነው የሌሎች አገሮችንም experience ጭምር በማየት አዳዲስ የሆኑ አገልግሎቶችን በቅርብ ቀን ገበያ ላይ የምናውላቸው አሉ። እሱም ላይ እየሰራን ያለ።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንትና የባንኩ የሸሪዓ አማካሪ ሼህ ሱልጣን አማን ኤባ ባንኩ ከወለድ ነፃ የባንክ አገልግሎቶች ማቅረቡ ደንበኞችን ተጠቃሚ ያደርጋል ብለዋል።
ለባንኩም ይሄ መተዋወቁ፣ በዚህ መልኩ መገናኘቱ ትልቅ ጥቅም ነው። ለህዝበ ሙስሊሙን ደግሞ ክብር ነው። ህዝበ ሙስሊሙ ባንኩ የኔ ነው፣ ባንኩ የአገር ነው ብሎ ወደ ባንኩ ለመምጣትና ደንበኛ ለመሆን ለባንኩም ጥቅም ትልቅ ጥቅም ነው ብዬ እገምታለሁ።
ከ710 በላይ ቅርንጫፎች ያሉት አዋሽ ባንክ ከ7 ሚሊዮን በላይ ደንበኞች እንዳሉት አስታውቋል።
ሰዎች ለበዓላት የሚያወጡትን ወጪ በእቅድ ሊሆን እንደሚገባ በኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገልጸዋል። አባዲ ወይናይ ተጨማሪ አለው።
በገበያ ውስጥ ያለው የመሰረታዊ ፍጆታ ዕቃዎች ዋጋ መናር የዜጎችን የመግዛት አቅም መፈተን ከጀመረ ሰንበትበት ብሏል። የትንሳኤና የኢድ አልፈጥር በዓላት እየተቃረቡ እንደመሆኑ የሚያስፈልጉ ምርቶች ፍላጎት በእጅጉ ይጨምራል። ታዲያ በዚህ ወቅት ያለውን የዋጋ ንረት ለመቋቋም በበዓላት ወቅት ያለውን የግብይት ሁኔታ ማሻሻል እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ይገልጻሉ።
ዶሮው ከፍተኛ ዋጋ ደርሷል። በጉም ከፍተኛ ዋጋ የሌለው ሰው ይህን ከፍተኛ ዋጋ ተበድሮ ተለቅቶ ገዝቶ በዓል መዋል አለበት የለበትም? በዓሉን መዋል ያለበት አቅሙ በፈቀደ መሰረት ብቻ ነው።
ለአንድ ቀን ተብሎ ቅሪቱን አሟጦ መጠቀም አንደኛ ካለው የኑሮ ውድነት አንጻርም አይቻልምም፣ ቀጣይ ህይወቱም አስጊ ላይ ነው የሚሆነው። ስለዚህ ይህንን አመጣጥኖ ይህችን ጊዜ ይህችን በዓል ባለው ነገር ላይ ቢያሳልፍ ነው ጥሩ የሚሆነው።
በምታገኛት ነገር አጠጋግተህ አመጣጥነህ በግ ከለመድክ ወደ ዶሮ፣ ዶሮ ከለመድክ ወደ እንቁላል ካልሆነ በስተቀር ከባድ ነው።
ለበዓላት የሚያስፈልጉ ምርቶች ላይ አስፈላጊ ያልሆኑ የዋጋ ጭማሪ እንዳይፈጠርም ትኩረት ሊደረግ እንደሚገባ ነው የተጠቀሰው።
ይህን ደግሞ የሚያባብሱት ሁልጊዜ የሚበሉ ሁልጊዜ የሚጠጡ ሰዎች ናቸው። በዓመት በዓል ደግሞ ተሻምተው እንደ አቅሙ እንኳን መግዛት እንዳይችል እየተደረገ ነው። ስለዚህ ይሄ በተቻለ መጠን መንግስት ከስር ያለውን ነዋሪ፣ ድሃውን ነዋሪ፣ ዝቅተኛውን ነዋሪ የሚደጉምበት መንገድ ያስፈልጋል።
የሚመለከተው አካልም ነጋዴውም፣ ሸማቹም፣ ምኑም፣ ገዢውም፣ ሻጩም ማዕከል ባደረገ መንገድ ሌላ አካል መግባት አለበት መንግስት ማለት ነው።
በዘላቂነት ምክንያት የሌላቸው የምርቶች ዋጋ ጭማሪን ለመከላከል ሊሰራ እንደሚገባ ነው ነዋሪዎች የተናገሩት።
ከዚህ ጋር በተያያዘ ህብረተሰቡ በበዓላት ግብይት ወቅት ሊያስተውላቸው የሚገቡ ነጥቦችን በተመለከተ በዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተገኝተው ማብራሪያ የሰጡን የኢትዮጵያ Economic Association ከፍተኛ ተመራማሪው ዶክተር አረጋ ሹመቴ ማህበረሰቡ በበዓላት ወቅት ቀድሞ የመግዛት ባህልን ሊያዳብር ይገባል ብለዋል።
ገበያው በተለይ ደግሞ በቂ አቅርቦት የሌለው ከሆነ አሁን ላይ መረጃው እንደ ልብ ፍሰት ያለበት ወቅት ስለሚሆን ይህንን በገፍ የገዢ መውጣት የሚጠብቁ ሻጮች አንደኛ የሚኖራቸውን የአቅርቦት ሊቀንሱት ይችላሉ። ስለዚህ ግዢያችን ወይ ደግሞ የበዓላት ወቅት የሚኖረን ለመግዛት መጋፋት፣ ለመግዛት ከፍተኛ የሆነ ግብግብ ዋጋዎቹን አቅርቦቱም እንኳን እያለ ከፍ እንዲሉ ያደርጋቸዋል።
በሌላ በኩልም በበዓላት ወቅት ሊያስፈልጉ የሚችሉ ነገሮች በርካታ በመሆናቸው የተወሰኑት ላይ ትኩረት በማድረግ ወጪን መቀነስ እንደሚገባም ዶክተር አረጋ ሹመቴ ተናግረዋል።
በዓላት ላይ ከምንም ከምንም ማስቀደም በዓላትን በቃ የውድድር ነገር አለብን። ግዢያችን አንደኛ በቀድሞ ቢሆን፣ በተለያየ ጊዜ ቢሆን፣ ከዛ ውጭ ደግሞ ከተለያየ ገበያም ቢሆን አማራጮችን ማየት ብንችል የተሻለ ይሆናል እንጂ አሁን ከፍተኛ የሆነ የተጠቃሚዎቹ ለመግዛት የሚኖረው ግፊት ድሮውንም ዋጋ ግሽበቱ ከፍተኛ የሆነበትን ሀገር የባሰ ደግሞ በዓላት ወቅት በጣም ያንሩታል።
ተመልካቾቻችን ለሰዓቱ የያዝነው የቢዝነስ ዘገባችን ይህን ይመስላል። በሰላም።